አርዕስተ ዜና። የረድኤት ቡድኖች ቀውስ በገጠማቸው ተግዳሮቶች ለመቋቋም እጅግ አነስተኛ የሆነ የገንዘብ ድጋፍ ብቻ እንደሚደረግ ይናገራል። ከ3 ቀናት በፊት የፓላው ባንዲራ ሲውለበለብ የነበረው መርከብ በኤደን ባህር ጥቃት ደርሶበታል። የኢትዮጵያ ኢኮኖሚ በጀት ዓመቱ የ7 ነጥብ በመቶ እድገት አስመዝግቧል። ሰላም ጤና ይስጥልን ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜና ይዘን ቀርበናል። አብራችሁን ቆዩ። ከ3 ቀናት በፊት ኤምቪ ቨርፔና የተሰኘው መርከብ የፓላው ባንዲራ ሲያውለበልብ በኤደን ባህር ሰላጤ ከጅቡቲ በ70 ማይል ርቀት ላይ ጥቃት ደርሶበታል። ኤምቪ አናሜታ ከጅቡቲ የባህር ዳርቻ በ30 ኖቲካል ማይል ርቀት ላይ ከግዛታቸው ወሰን 500 ሜትሮች ርቀት ላይ የምትገኘውን የተጠቃውን መርከብ ሰራተኞች ታድገዋል። እንደ አውሮፓ አቆጣጠር በ1974 በሶላስ ስምምነት መሰረት የወደብ እና የነጻ ዞኖች ባለስልጣን ከጥቃቱ የተረፈ ሰዎችን ለመርዳት የኦማር ዳንካሪ ጀልባዎች በፍጥነት ላከ። የታደጉ ግለሰቦች 18 ዩክሬናውያን፣ አንድ ህንዳዊ፣ አንድ ስሪላንካ፣ ሶስት ኔፓል መሆናቸውን ተገልጿል። የኢትዮጵያ ኢኮኖሚ በጀት ዓመቱ የ7.9% እድገት አስመዝግቧል። የመንግስት ኮሙኒኬሽን አገልግሎት ሚኒስተር ለገሰ ቱሉ በሰጡት አስተያየት የኢኮኖሚ እድገት ምርትና ምርታማነት ከሚያሳድጉ ኃላፊነቶች ጋር ማመጣጠን እንደሚያስፈልግ አስገንዝበዋል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን በቂሊንጦ ኢንዱስትሪ ፓርክ የለማ መሬት ከሚረከቡት ከ200 በላይ ለሚሆኑ የወጣት ዜጎች የስራ ዕድል ሁለት ሀገር በቀል የፋርማሲቲካል አምራች ኩባንያ ጋር በዛሬው ዕለት የውል ስምምነት ተፈራርመዋል። አሁን ሶማሊያ የጸጥታ ክፍተት ሊፈጠር እንደሚችል ስጋቷን በመግለጽ የኤቲኤምኤስ የአፍሪካ ህብረት ሽግግር ተልዕኮ በሶማሊያ ወታደሮች የማስወጣት ስራ እንዲንቀሳቀስ ለአፍሪካ ህብረት ጠየቀች። የሶማሊያ መንግስት በፍጥነት ለቆ መውጣቱን ዳግመኛ የሚነሱትን የአልሸባብ ታጣቂዎች ለመቆጣጠር ያስችላል ሲል አስጠንቅቋል። በሶማሊያ ያለው አለመረጋጋት አልሸባብ ስልጣኑን ከተቆጣጠረው ሰፋ ያለ ቀጠናዊ አንደምታ ሊኖረው ይችላል ተብሏል። የረድኤት ቡድኖች ቀውስ በገጠማቸው በሱዳን ሶማሌ፣ በሳህልና በሌሎች አካባቢ ተግዳሮቶች ለመቋቋም እጅግ አነስተኛ የሆነ የገንዘብ ድጋፍ ብቻ እንደሚደረግ ይናገራሉ። በዚህ ወር መግቢያ ላይ የኖርዌይ የስደተኞች ምክር ቤት ኤንአርሲ ኃላፊ ሙሉ ለሙሉ ተፈናቃዮችን መዘንጋት አዲሱ ልምድ ሆኗል ሲሉ ተናግረዋል። ዕለታዊ ዜናችን ይህንን ይመስል ነበር። ቻናላችንን like፣ share፣ subscribe በማድረግ አዳዲስ ወቅታዊ ጉዳዮችን ይከታተሉ። ሰላም።